ሲንቄ ባንክ ለመላው የእስልምና እምነት ተከታዮች በሙሉ እንኳን ለ1446ኛው የሀጂ ጉዞ በሰላም አደረሳችሁ እያለ ለሀጂ ጉዞ ተመዝጋቢዎች በኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ምዝገባችሁን ካጠናቀቃችሁ በኋላ የሚሰጣችሁን የማረጋገጫ ሚስጥር ቁጥር በመያዝ የባንካችን ከወለድ ነጻ የባንክ አገልግሎት በሆነው ሲንቄ ኢሂሳን ላይ በኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ስም በተከፈተ የባንክ ሂሳብ ቁጥር የሚጠበቅባችሁን የጉዞ ክፍያ መክፈል እንደምትችሉ ያሳውቃል። ለዚህም ዓላማ ተብለው በተለያዩ የሀገራችን ከተሞች በባንካችን በተዘጋጁ ቦታዎች አሊያም በአቅራቢያችሁ በሚገኝ የባንካችን ቅርንጫፍ ገቢ ማድረግ የምትችሉ መሆኑን በአክብሮት እንገልጻለን። በዚሁ አጋጣሚ የሸሪያ ፋይናንስ መርሆች መሰረት ያደረገ የተሟላና ዘርፈ ብዙ የሆነውን የባንካችን ከወለድ ነጻ የባንክ አገልግሎት ሲንቄ ሂሳን እንድትጠቀሙ ተጋብዛችኋል። ሲንቄ ባንክ፣ በአንድነት ወደ ስኬት።
ሲንቄ ባንክ የስፖርት ዜናዎቻችን የክብር አጋር ነው። እንደምን ዋላችሁ ክቡራትና ክቡራን ተመልካቾቻችን፣ ወደ ሰዓቱ የስፖርት ዜናዎች አልፋለሁ። በሴቶች የአፍሪካ ዋንጫ ማጣሪያ የኢትዮጵያ ብሔራዊ ቡድን በኡጋንዳ አቻው ተሸነፈ። ትላንት 10 ሰዓት ላይ በተደረገው በሴቶች የአፍሪካ ዋንጫ ማጣሪያ ሉሲዎቹ በዩጋንዳ 2-0 ነው የተሸነፉት። ዛይና ናሙሌሜ 90ኛው ደቂቃ ላይና ፋዚላ ኢኳፑት ደግሞ 93ኛው ደቂቃ ላይ ነው ሁለቱን የኡጋንዳን የማሸነፊያ ግቦች ያስቆጠሩት። የመልሱ ጨዋታ የፊታችን ረቡዕ በአበበ ቢቂላ ስታዲየም የሚደረግ ይሆናል። በኢትዮጵያ ከፍተኛ ሊግ ምድብ ለ ነገሌ አርሲ የሊጉን መሪነት ከደሴ ከተማ ተረከበ። ዛሬ ረፋድ ከምድቡ አበበ ቢቂላ ስታዲየም ላይ በተደረገው ጨዋታ ነገሌ አርሲ ኦሜድላን 2-0 በማሸነፍ ነው መሪነቱን ከደሴ ከተማ የተረከበው። ምስጋናው መላኩና ኢብሳ በፍቃዱ የነጌሌ አርሲን ሁለቱን የማሸነፊያ ግቦች ያስቆጠሩ ተጫዋቾች ናቸው። ትላንት ደሴ ከተማና ሀላባ ከተማ ያደረጉት ጨዋታ አንድ አቻ መጠናቀቁ የሚታወስ ሲሆን ነጌሌ አርሲ ዛሬ ማሸነፉን ተከትሎ በ25 ነጥቦች ምድቡን ሲመራ ደሴ ከተማ በ24፣ ሀላባ ደግሞ በ23 ይከተላሉ። ዛሬ በተደረገ ሌላ ጨዋታ አክሱም ከተማ ከቦዲቲ ከተማ ያደረጉት ጨዋታ ግብ ሳይቆጠርበት ተጠናቋል። ከውጪ በ26ኛ ሳምንት የእንግሊዝ ፕሪምየር ሊግ ዛሬ በለንደን ደርቢ አርሰናል ከዌስትሃም ዩናይትድ የሚያደርጉት ጨዋታ ይጠበቃል። አርሰናል ምሽት 12 ሰዓት ላይ በኤምሬትስ ስታዲየም በሚያደርገው ጨዋታ ከሊጉ መሪ ሊቨርፑል ያለውን የ8 ነጥብ ልዩነት ወደ 5 ለማጥበብ ወደ ሜዳ በሚገባበት መርሃ ግብር ጠንካራ ፈተና ከዌስትሃም ይጠብቀዋል ተብሏል። በጨዋታው ቤን ዋይት ከ4 ወራት ጉዳት በኋላ የመጀመሪያ ጨዋታውን ሊያደርግ ይችላል ተብሏል። ሁሉንም አጥቂዎችን በጉዳት ያጣው አሰልጣኝ ሚኬል አርቴታ ሚኬል ሜሪኖን በቋሚነት ዛሬ ከፊት መስመሩ ሊጠቀምበት ይችላል ተብሏል። በዌስትሃም በኩል አዲስ ጉዳት የገጠመው ሉካስ ፓኩዌታን ጨምሮ ሚኬል አንቶኒዮ፣ ኒኮላስ ፉልክሩግና ቭላዲሚር ኩፋል በጉዳት ከስብስቡ ውጭ ናቸው ተብሏል። ቀን 9 ሰዓት ከ30 ላይ ደግሞ ቀደም ብሎ ኤቨርተን ከማንቸስተር ዩናይትድ የሚያደርጉት ጨዋታ ይጠበቃል። ምሽት 2 ሰዓት ከ30 ደግሞ አስቶን ቪላ በሜዳው ከቼልሲ ይጫወታል። የአውሮፓ መድረክ ተሳትፎን ለማግኘት እየታገሉ ያሉት ሁለቱ ቡድኖች በቪላ ፓርክ በሚያደርጉት ጨዋታ በባለሜዳዎቹ በኩል ኤዝሪ ኮንሳ አክስል ዲሳሲን በመተካት ሊሰለፍ ይችላል ተብሏል። ፉልሃም ከክሪስታል ፓላስ፣ በርንማውዝ ከወልብስ እንዲሁም ኢፕስዊች ታውን ከቶተንሃም ዛሬ የሚደረጉ ሌሎች መርሃ ግብሮች ናቸው። ትላንት ምሽት ብሬንትፎርድ ሌስተር ሲቲን 4-0 ማሸነፉ የሚታወስ ነው። 25ኛ ሳምንቱ ላይ በደረሰው የስፔን ላሊጋ የሊጉ መሪ ባርሴሎና ከላስ ፓልማስ ዛሬ ምሽት ጨዋታውን ያደርጋል። በግራናዳ ካናሪ ስታዲየም የሚደረገው ጨዋታ ላስ ፓልማስ ከወራጅ ቀጠናው ለመራቅ ከ50 ቀናት በኋላ የሊጉን መሪነት ከሪያል ማድሪድ ከተረከበው ባርሴሎና ደግሞ መሪነቱን ለማጠናከር የሚገናኙበት ጨዋታ ምሽት 5 ሰዓት ላይ ይጀመራል። የካታሎኑ ክለብ ከሜዳው ውጭ በሚያደርገው ጨዋታ ጉዳት የነበረባቸው ተከላካዮቹ ሮናልድ አራሆና ጁሊየስ ኩንዴ ሲመለሱለት ማርክ አንድሪ ተርስቴገንና አንድሪያስ ክሪስተንሰን አሁንም በጉዳት ከስብስብ ውጭ ናቸው። ምሽት 2 ሰዓት ከ30 ላይ ደግሞ ወራጅ ቀጠና ውስጥ የሚገኙት ቫሌንሲያ ከአትሌቲኮ ማድሪድ ጨዋታቸውን ያደርጋሉ። ራዮ ቫይካኖ ከቪያሪያል፣ ኤስፓኞል ከአላቬስ ዛሬ የሚደረጉ የ25ኛ ሳምንት የስፔን ላሊጋ ሌሎች ጨዋታዎች ናቸው። በ26ኛ ሳምንት የጣሊያን ሴሪያ መርሃ ግብር ዛሬ አራት ጨዋታዎች ቀጥለው ይደረጋሉ።
በ25ኛ ሳምንት በዩቬንቱስ 1-0 የተሸነፈው ኢንተር ሚላን ወደ ውጤት ለመመለስ በሜዳው ከጅኖዋ ይጫወታል። ምሽት 4 ሰዓት ከ45 በጁሴፔ ሜዛ በሚደረገው ጨዋታ በኢንተር ሚላን በኩል መጠነኛ ጉዳት የነበረበት አጥቂው ማርከስ ቱራም በቋሚነት ሊሰለፍ እንደሚችል ተነግሯል። የቀድሞውን የአርሰናል አምበል ፓትሪክ ቪዬራን አሰልጣኝ አድርጎ ከሾመ በኋላ የተሻሻለው ጅኖዋ ለሲሞኒ ኢንዛጊ ቡድን ፈታኝ እንደሚሆንም በምሽቱ ጨዋታ ይጠበቃል። በሌሎች ጨዋታዎች ቶሪኖ ከኤሲ ሚላን፣ ላትሲዮ ከቬኔዚያና ፓርማ ከቦሎኛ በሴሪያው ዛሬ የሚደረጉ ሌሎች ጨዋታዎች ናቸው። በጀርመን ቡንደስሊጋም ሁለተኛ ደረጃ ላይ የተቀመጠው ባየር ሌቨርኩሰን በዋንጫ ፉክክሩ ለመቆየት ከሆልስቲን ኪል ዛሬ ጨዋታውን ያደርጋል። የዣቢ አሎንሶ ቡድን ሊቨርኩሰን ከሙኒክ ያለውን የነጥብ ልዩነት ለማጥበብ ወደ ሜዳ በሚገባበት ጨዋታ የሊጉ ግርጌ ላይ ከሚገኘው ሆልስቲን ኪል ፈተና ይጠብቀዋል። በሌላ ጨዋታ በውጤት ቀውስ ውስጥ የሚገኘው ቦሩሲያ ዶርትሙንድ ከኡኒየን በርሊን ጨዋታውን የሚያደርግ ይሆናል። ወልፍስበርግ ከቦኸም፣ ሜንዝ ከኤስቲ ፖል እንዲሁም ቦሩሲያ ሞንቸ ግላድባህ ከኦግስበርግ ዛሬ በቡንደስሊጋው የሚደረጉ ሌሎች ጨዋታዎች ናቸው። በ23ኛ ሳምንት የጀርመን ቡንደስሊጋ ነገ የሊጉ መሪ ባየር ሙኒክ ከአይንትራክት ፍራንክፈርት የሚያደርጉት ጨዋታ ይጠበቃል። ተመልካቾቻችን፣ ከኢትዮጵያ ቴሌቪዥን የቀን የስፖርት ዜናዎቻችን ተጠናቀቁ። ደግነት መኩሪያ ነበርኩ። በሰላም ዋሉ። ብሩክ።